السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله، وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. በመጀመሪያ ደረጃ شهركم مبارك. أسأل الله جل وعلا أن يعيننا وإياكم على صيام هذا الشهر المبارك وقيامه. በመጀመሪያ ደረጃ እንኳን ለዚህ ለተከበረው የረመዳን ወር በሰላም አደረሳችሁ እላለሁ። ይሄ ወር ደግሞ ቀንን እየጾምንበት ማታን ደግሞ ቆመን የምንሰግድበት አላህ ያድርገን። በሰላም ይሄ ረመዳን ያስጀመረን ጌታ በሰላም ጨርሶ ከዛ ደግሞ ትልቅን አጅርን አግኝቶ የሚጠቀሙበት ሰዎች አላህ ያድርገን። አላህ ካለ በዚህ ረመዳን 1442ኛው ሂጅራ ላይ የመጀመሪያው ሙሐደራችን የሚሆነው بعنوان تحقيق التوحيد في رمضان، تحقيق التوحيد في رمضان، ተውሂድን ማረጋገጥ በረመዳን የሚለው ነው። የሚገርም ርዕስ ሊሆን ይችላል እናንተ ጋር። ስለ ጾምም እያወራችሁ ስለ ረመዳንም እያወራችሁ ስለ ተውሂድ ታወራላችሁ እንዴ ልትሉ ትችላላችሁ። እሱን ደግሞ እስኪ አብረን አንድ በአንድ እናየዋለን። እሱን አብረን አንድ በአንድ የምናየው ነገር ይሆናል ማለት ነው። እንደሚታወቀው ይሄ የተከበረው ወር ረመዳን ማለት የኢማን ወር ነው። ረመዳን ማለት የአቂዳ ወር ነው። ረመዳን ማለት የተውሂድ ወር ነው። ረመዳን ማለት ዒባዳ የሚደረግበት ወር ነው። ረመዳን ማለት በውስጡ ብዙ አኽላቅን ስነ ምግባርን የምንወስድበትና የምንማርበት የሆነ ወር ነው። ኢዘን ይሄን ረመዳን እስኪ ከተውሂድ ጋር እናያይዘው፣ ወይም ደግሞ ረመዳን ሙሉ በሙሉ በውስጡ የሚሰራውን ነገር የሚባለውን ነገር የምንመለከት ከሆነ እስኪ እንዴት ከተውሂድ ጋር እንደሚያያዝ አንድ በአንድ ለማየት እንሞክራለን በአላህ Subhanahu Wa Ta'ala ፍቃድ ማለት ነው። ሰዎች በብዛት ስለ ረመዳን ሲያወሩ አህካሞችን ብቻ ነው የሚያወሩት፣ ድንጋጌዎችን ብቻ ነው የሚያወሩት። ግን እንደዛ አይደለም። ረመዳን በውስጡ የተለያየ ፊቅህን፣ አህካምን፣ ድንጋጌን ብቻ የምናወራበት ወር አይደለም። ከድንጋጌዎችም የተለያዩ አህካሞችን ከማውራታችን በፊትም ማንሳት ያለብን ነገር ስለ ተውሂድ ነው። እንዴት በዚህኛው ወር ውስጥ በረመዳን ወር ውስጥ ተውሂድ እናረጋግጣለን የሚለውን ነገር ማወቅ ከኛ ይጠበቃል ማለት ነው። ማወቅ ከኛ ይጠበቃል። እሱን በአላህ Subhanahu Wa Ta'ala ፍቃድ አንድ በአንድ አብረን እናየዋለን ማለት ነው። የመጀመሪያው ነጥብ ረመዳንና ተውሂድን አብሮ የሚሄዱበትና የሚገናኙበት ነገርን ስንመለከትና ስናይ የተከበራችሁ ወንድሞቼና እህቶቼ ልክ ረመዳንን ስንጀምር በውስጡ ትልቅ የሆነ ተውሂድ አለው። ልክ ረመዳንን ስንጀምር በውስጡ ትልቅ የሆነ ተውሂድ አለ። ያ ምንድነው? መጀመሪያ ማወቅ ያለብን ማመን ያለብን ነገር ቢኖር ምንድነው? አላህ Subhanahu Wa Ta'ala ይሄ ረመዳንን በእኛ ላይ ግዴታ እንዳደረገ ነው ማለት ነው። ከማ ቃለ ጀለ ወዐላ ያ አዩሃ الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። ኢዘን የመጀመሪያው ይሄ ነው። አላህ Subhanahu Wa Ta'ala እንዳለው እናንተ በአላህ ያመናችሁ ሰዎች ወይ ኩቲበ ዐለይኩም አይ ፉሪደ ዐለይኩም፣ በእናንተ ላይ የረመዳን ወርን መጾም አላህ Subhanahu Wa Ta'ala ግዴታ አድርጎባችኋል። ከእናንተ ፊት የነበሩ ሰዎች ላይ ግዴታ እንዳደረጉት ብሎ አላህ Subhanahu Wa Ta'ala ይነግረናል ማለት ነው። ኢዘን ይሄ አላህ Subhanahu Wa Ta'ala በእኛ ላይ ግዴታ ያደረገው ሲባል የሚለውን ነገር ስንመለከት ከረመዳን ጋር የምንወስደው ትልቁ ርዕስና ከተውሂድ ጋር የሚያያዘው ምንድነው? አላህ Subhanahu Wa Ta'ala እሱ ነው መንገዶችን ሁሉ የሚያስተካክለው። هو الله سبحانه وتعالى المشرع መንገድ የሚያደርግልን አላህ Subhanahu Wa Ta'ala እንደሆነ እሱ ነው ማዘዝ የሚችለው፣ እሱ ነው መከልከል የሚችለው፣ እሱ ነው ሐላል ማድረግ የሚችለው፣ እሱ ነው ሐራም ማድረግ የሚችለው ነገርን እንመለከታለን። ይሄ ደግሞ ትልቅ የሆነ ምንድነው ማመን መቀበል ያለብን የተውሂድ ነጥብ ነው ማለት ነው። ማመንና መቀበል ያለብን የተውሂድ ነገር ነው ማለት ነው። ለዚህ ነው እኮ አላህ Subhanahu Wa Ta'ala እዛው ላይ አየት ሲያም ስለ ረመዳን ስለ ጾም እየነገረን ባለበት የቁርአን አያ ላይ ምን ነበር ያለው? ኡሂለ ለኩም ለይለተ الصيام الرفث ኢላ ኒሳኢኩም አለ አላህ Subhanahu Wa Ta'ala። ኡሂለ ለእናንተ ተፈቅዶላችኋል፣ ለኩም ለእናንተ ለይለተ الصيام የረመዳን የሌሊቱ ወቅት ማለት ነው። ምንን? الرفث ኢላ ኒሳኢኩም ወደ ሴቶቻችሁ መድረስን ማለት ነው። አይ ከነሱ ጋር መተኛትን ግንኙነትን ማድረግን ተፈቅዶላችኋል ብሎ አላህ Subhanahu Wa Ta'ala ይነግራል። ኢዘን ማን ነው የሚፈቅደው? አላህ። ማን ነው መከልከል የሚችለው? አላህ። ማን ነው ሁሉም ነገር ላይ ሸሪዓን መንገድ የሚያደርገው ማን ነው? አላህ Subhanahu Wa Ta'ala ብቻ ነው። በዚህ ደግሞ ማመን ከኛ ላይ ይጠበቃል። ይሄ ደግሞ በእኛ ላይ ግዴታ ነው። ይሄ መቀበልና ይሄ ማመን ደግሞ هو التوحيد እሱ ተውሂድ ነው ማለት ነው። በል በመቀጠልም እዛው ስለ ጽያም የሚያወራው አያ ላይ አላህ Subhanahu Wa Ta'ala ምን ይላል? وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر ثم أتموا الصيام إلى الليل። አላህ Subhanahu እንደዚህ ይላል፣ ወኩሉ ብሉ፣ ወሽረቡ ጠጡ፣ ሐታ የተበየነ ለኩም ለእናንተ ግልጽ እስኪሆንላችሁ ድረስ ማለት ነው። ምንን? አልኸይጡ አልአብየዱ ነጭ ክርና من الخيط الأسود ከጥቁር ክር ማለት ነው። ኸይጥ الأسود የተፈለገው የሌሊቱ ጨለማ ሰዓት ነው። من الفجر ከፈጅር ማለት ነው። ثم أتموا الصيام إلى الليل ከዛስ እስከ ማታ ድረስ ደግሞ ጾማችሁን ሙሉ ብሎ አላህ Subhanahu Wa Ta'ala ይነግረናል። ይሄ ታዲያ የሚያስይዘው ምንድነው? ሐላል ማድረግ የሚችለው አላህ Subhanahu Wa Ta'ala ብቻ ነው። ሐራም ማድረግ የሚችለው አላህ Subhanahu Wa Ta'ala ብቻ ነው የሚለውን ነገር ከዚህ ጋር እንወስዳለን። ይሄ ደግሞ ምንድነው? هو التوحيد፣ هو التوحيد ማለት ነው። ወከዛሊከ ደግሞ ይሄ ደግሞ ሌላ ነገር የሚያስይዘን ምንድነው? እቺ ቁርአን አያ ጋር ተያይዞ የመጣው ተውሂድ አልሩቡብያ ነው። ፈጣሪ አላህ Subhanahu እንደሆነ ነገሮች መንገድ የሚያደርገው እሱ እንደሆነ ማመን መመስከር ይሄ ተውሂድ ሩቡብያ ይባላል። ከማ ቃለ ጀለ ወዐላ አላ ለሁል ኸልቁ ወልአምሩ። አላ አዋጅ ንቁ ስሙ፣ ለሁ ለሱ ነው እኮ ለአላህ Subhanahu Wa Ta'ala ለሱ ብቻ ነው። አልኸልቅ መፍጠርና ወልአምሩ ማዘዝ፣ አልኸልቁ መፍጠርና ወልአምሩ ማዘዝ ማለት ነው። ኢዘን ይሄም ከተውሂድ ጋር የሚያያዝ ነገር ነው። ኢዘን ይሄም ከተውሂድ ጋር የሚያያዝ ነገር ነው። የመጀመሪያው ነጥብ ይሄ ነው። ሁለተኛው ነጥብ ከጾም ጋር ተያይዞ የመጣው ተውሂድ የምናረጋግጥበት ነገር ቢኖር ተሕቂቁ الطاعة فيه والاتباع والعبودية። በዚህ ረመዳን ውስጥ እኮ ረመዳንን ስንጾም እናረጋግጣለን ምንን? አላህን Subhanahu Wa Ta'ala እሺ ብሎ መታዘዝን፣ ወከዛሊከ ደግሞ ረሱልን ዓለይሂ ሰላቱ ወሰላም መታዘዝን፣ ወከዛሊከ አልዑቡድያ አላህን Subhanahu Wa Ta'ala በዒባዳ ነጥለን መገዛትን ከዚህ ውስጥ እንወስዳለን ከጾሙ ጋር ማለት ነው። ይሄ ደግሞ ይባላል ተውሂድ አልኡሉሂያ የሚባለው ነው። አላህን Subhanahu Wa Ta'ala በዒባዳ ነጥሎ መገዛት፣ አላህ Subhanahu Wa Ta'ala ለሱ ብቻ መስገድ፣ ዒባዳ ሁሉ ለሱ ብቻ ማድረግ፣ ይሄ ደግሞ ተውሂድ የሚባለው ነው ማለት ነው። ይሄ ደግሞ ተውሂድ የሚባለው ነው። ለዛ ነው እኮ አላህ Subhanahu Wa Ta'ala ቁርአን ላይ ሲነግረን ከዚህ ጋር ተያይዞ ይመጣው ፈመን ሸሂደ ሚንኩም الشهر فليصم፣ ከእናንተ ውስጥ ወሩን ያገኘ ሰው ይጾም ብሎ አላህ Subhanahu ይነግረናል። ይሄ ትእዛዝ ነው። የአላህ Subhanahu Wa Ta'ala ትእዛዝ መቀበል ደግሞ እኛ ላይ ግዴታ ነው። ይሄ ደግሞ ተውሂድ አልኡሉሂያ የሚባለው ነው። ኢዘን ጾም ስትጾም አዳምጥ፣ በደንብ አዳምጪ እህቴ። ረመዳን ስትጾሚ የአላህን ትእዛዝን ለመቀበል ብለሽ አይደለም የምትጾሚው። አላህ በአንቺ ላይ ግዴታ ስላደረገ አይደለም የምትጾሚው። አላህ በአንተ ላይ ግዴታ እንዳደረገ ስላመንክ አይደለም የምትጾመው። ኢዘን የሱ ትእዛዝን ማንሳት ነው ማለት ነው። ይሄ ደግሞ ተውሂድ ኡሉሂያ ይባላል። ግን እዚህ ጋር ስንመለከት ቆም ብለን በረመዳን ሁሉ ረመዳንን ሁሉ እሺ ብለን እንደምንጾመው ሁሉ ከረመዳን ውጪ ደግሞ ያሉ ቀናቶችንም ደግሞ ስራዎችን ሁሉ አላህን Subhanahu Wa Ta'ala ያዘዘክን ነገር መታዘዝ አለብህ ማለት ነው። ይሄ ደግሞ አላህ ካለ በሌላ ርዕስ እሱ የምንመለከተው ይሆናል። ይሄ ሁለተኛው ነጥብ ነው። ታሊሰን ሶስተኛው ነጥብ በተውሂድ ማረጋገጥ በረመዳን ከሚለው ርዕስ ውስጥ የሚገባው أنك تصوم هذا الشهر إيمانا منك بالله تعالى وتصديقا بألوهيته። አንተ እኮ ይሄኛውን የተከበረው ወር የምትጾመው፣ አንተ ይሄን የተከበረው ወር ደግሞ የምትጾመው እኮ ይሄን ወርን በአላህ ስላመንክ ነው። በሱ ኡሉሂያ አምልኮት ለሱ እንደሚገባ ስላመንክና ስለተቀበልክ ነው። ይሄ ደግሞ ውስጡ ምን አለው? ኢኽላስ አለው። ለአላህ ተዓላ ብቻ አጥርቶ መስራት አለው። ለዚህ ነው እኮ ይሄን በተመለከተ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ይነግሩናል። ይሄ የምናወራው ሐዲስ ስለ ረመዳን ነው የሚያወራው። ይሄ የምናመጣው ሐዲስ ስለ ጾም ነው የሚያወራው። ግን በውስጡ ምን አለው? ተውሂድ አለው። ግን በውስጡ ምን አለው? ተውሂድ አለው። الحديث الذي أخرجه البخاري ومسلم من حديث أبو هريرة رضي الله تعالى عنه أن النبي عليه الصلاة والسلام قال: من صام رمضان إيمانا واحتسابا غفر له ما تقدم من ذنبه. الله أكبر. يا الله መልእክተኛ عليه الصلاة والسلام በዚህ ሐዲሳቸው እንደዚህ ይሉናል፣ من صام رمضان የረመዳን ወርን የጾመ ሰው፣ የረመዳን ወርን የጾመ ሰው ኢማናን በአላህ Subhanahu Wa Ta'ala አምኖ፣ አይ ይህን አላህ Subhanahu Wa Ta'ala የኔ ግዴታ ያደረገው ነው ብሎ አምኖ ተቀብሎ የጾመ ሰው፣ ወህቲሳበን ይህን ደግሞ በዚህ ላይ ደግሞ ምንዳን የሚሰጠኝ አላህ Subhanahu Wa Ta'ala ብቻ ነው ብሎ የጾመ ሰው አሉ የአላህ መልእክተኛ عليه الصلاة والسلام غفر له ما تقدم من ذنبه اللهم اجعلنا منهم። ያለፈው የሱ ወንጀል ይማርለታል ብሎ የአላህ መልእክተኛ عليه الصلاة والسلام ይነግሩናል። عليه الصلاة والسلام ይነግሩናል። ኢዘን ይሄ ትልቅ ነገር ነው። ይሄ ትልቅ የረመዳን ፈድል ነው። ግን እኛ የምናወራው ከተውሂድ ጋር የሚያያዘው ነገር ነው። እኛ የምናወራው ከተውሂድ ጋር የሚያያዘው ነገር ነው። ያ ምንድነው ከተባለ ኢማንን በአላህ አምኖ፣ ኢዘን በአላህ ማመን ምንድነው? ተውሂድ ነው። ለዛ ነው ይህን ሐዲስ ሸርሕ ሲያደርግ ኢብኑ ሐጀር ከማ ፊ ፈትሕ الباري ምን ይላል? والمراد بالإيمان الاعتقاد بحق فريضة صومه وبالاحتساب طلب الثواب من الله تعالى. والمراد የተፈለገበት بالإيمان ማመን ሲባል የተፈለገበት الاعتقاد ማመኑ ነው። بحق እቺኛው ጾም መጾሙ ግዴታ ነው ብሎ ማመኑ ነው። ከዛም አልፎ ደግሞ والاحتساب طلب الثواب የረመዳን የሚጾመውን ደግሞ አጅሩን ደግሞ ከአላህ Subhanahu Wa Ta'ala ብቻ ነው ማገኘው ብሎ ማመኑና መቀበሉ ነው ብሎ ይናገራል። وكذلك النووي رحمه الله تعالى ሐዲስ ሸርሕ ሲያደርግ ምን ይላል? كما في شرح مسلم معنى إيمانا تصديقا بأنه حق مقتصد فضيلته، ومعنى احتسابا أن يريد الله تعالى وحده لا يقصد رؤية الناس ولا غير ذلك مما يخالف الإخلاص. الله أكبر. من إلى النووي إن حديث شرح ሲያደርግ معنى إيمانا يا الله رحمة صلى الله عليه وسلم من صام رمضان إيمانا واحتسابا የሚለው إيمانا أي تصديق እውነት ነው ብሎ የተቀበለ بأنه እሱ حق እውነት ነው مقتصد فضيلته ይህን ጾም ያለውን ፈድልን አውቆ ተቀብሎ የጾመ ሰው احتسابا ደግሞ يريد الله جل وعلا وحده አላህን Subhanahu Wa Ta'ala ብቻ ነው የፈለገበት አጅርን ከሱ ብቻ ለማግኘት ብሎ ከጾመ ሰዎች ይመልከቱልኝ ሳይሆን ሌላ ነገርን ፈልጎ ሳይሆን ኢኽላስን የሚኻልፍ ነገርን ፈልጎ ሳይሆን የአላህን ስብሓነሁ ወተዓላ ውዴታና የሱን ፊትን ብቻ ፈልጎ ከጾመበት ብሎ አነወዊዩ ረሂመሁላህ ተዓላ ይህን ሐዲስ ሸርሕ ያደርጋል ማለት ነው። ኢዘን ይሄ የሚያስይዘው ምንድነው? ረመዳን ስንጾም በውስጡ ምን አለው? ትልቁ ርዕስ አለው፣ ተውሂድ አለው፣ ኢኽላስ አለው። የምንሰራውን ስራ ለአላህ Subhanahu Wa Ta'ala ብቻ አዘተን መስራት እንዳለብን በውስጡ አለው። طيب አራተኛው تحقيق التوحيد في رمضان ተውሂድን ማረጋገጥ በረመዳን የሚለው ርዕሱ ስለሚገባው አንድ ሰው ጾም የሚጾም ከሆነ ረመዳን የሚጾም ከሆነ በውስጡ ምን አለው? ትልቅ ነገር አለው። وهو يعظم المؤمن شهر رمضان ይህን የተከበረው ወር ስለሚያከብር ነው፣ ላቅ ስለሚያደርገው ነው። ይሄ ደግሞ ትልቅ ነገር ነው። አማኝ የሆነ ሰው ሁሌ ማወቅ ያለበት ማመን ያለበት ይሄ ነው። አላህ ሳለኛ ላይ መንገድ ያደረገልን ነገር ደግሞ ከፍ አድርጎ መቀበሉና ማመኑ ደግሞ ይሄ ደግሞ የአላህ ዲንን ምን ማድረግ ነው? ከፍ ማድረግ ነው። ሻዒር አላህ የአላህ ሳለ ሃይማኖትን ምልክቶቹን ከፍ ማድረግ ነው። كما قال جل وعلا ذلك ومن يعظم شعائر الله فإنها من تقوى القلوب። እነሆ ነገሩ ይህ ነው። የአላህን Subhanahu Wa Ta'ala የሃይማኖትን ምልክቶችን የሚያከብር ሰው እርሱ ልቡ ላይ ያለው ትልቅ ጥንቃቄ ነገር አለለት ብሎ አላህ ተዓላ ይነግረናል ማለት ነው። ኢደን ይሄም በውስጡ ምን አለው? አላህ መንገድ ያደረገልን የሃይማኖቱን መገለጫ ምልክቶችን ማክበር ነው ማለት ነው። ምልክቶችን ማክበር ነው። ይሄም ትልቅ ነገር አለው ማለት ነው። خامسا አምስተኛው تحقيق التوحيد في رمضان ተውሂድን ማረጋገጥ በረመዳን ሲባል በውስጡ ከሚገባው ነገር ምንድነው ከተባለ በዚህ ረመዳን ውስጥ ስለተደረገ ነው። ما جعله الشارع من ارتباط دخول رمضان وثبوته ووجوب صومه الله سبحانه وتعالى መንገድ ስላደረገ ስላያያዘ ነው። ምንን ይሄ ረመዳን መግባቱን ከዛ አጅር ማግኘቱን ግዴታ ያን ወርን ደግሞ መጾሙን ግዴታ ስላደረገ ነው። ይሄ ደግሞ ትልቅ ነገር ነው። ለምን ሲባል አማኝ የሆኑ ሰዎች ጨረቃን ካዩ ነው የሚጾሙት፣ ጨረቃን ካላዩ አይጾሙም። ይሄ ደግሞ ምንድነው? ጨረቃን ተመልክቶ መጾሙ ደግሞ ከምን ጋር ይያያዛል? ከተውሂድ ሩቡብያ ጋር ይያያዛል። ከተውሂድ አሩቡብያ ጋር ተያይዞ የሚመጣ ነገር ነው። ለምን ይሄን ጨረቃ የፈጠረው ማን ነው? አላህ Subhanahu Wa Ta'ala ነው። ተውሂድ ሩቡብያ هو إفراد الله تعالى بالخلق والتدبير አላህን ማረጋገጥ ነው፣ የፈጠረውን ነገር ማመንና በመቀበል ነው። ኢዘን እንደዛ ከተባለ ምንድነው ይሄ ደግሞ በውስጡ ምን አለው? ተውሂድ አሩቡብያ አለው። ኢዘን አማኝ የሆኑ ሰዎች እንዴት ነው በረመዳን ተውሂድ ሩቡብያ የሚያረጋግጡት? ይሄ ደግሞ በሐዲስ መጥቷል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው ምን ብሎ ይነግሩናል? ኢዛ ረአይቱሙሁ አይ አልቀመረ አልሂላለ ፈሱሙሁ ሐዲስ ሙተፈቁን ዐለይሂ ሚን ሐዲስ ኢብኑ ዑመር ረዲየላሁ ተዓላ ዐንሁ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ፣ ኢዛ ረአይቱሙ ጨረቃን ካያችሁ ፈሱሙ ጹሙ። ኢዘን ሰውየው ጨረቃን ካላዩ አይጾምም፣ ወይም ደግሞ እዛ አገሩ ላይ ያሉ ሰዎች አይቶ ካልነገሩት አይጾምም። ኢዘን ይሄ ደግሞ ከምን ጋር ነው የሚያያዘው? ከተውሂድ አሩቡብያ ጋር ነው የሚያያዘው። ይሄ ደግሞ አላህ ተዓላ ቁርአን ላይ ነግሮናል። ይሄ ደግሞ አላህ Subhanahu Wa Ta'ala ቁርአን ላይ ነግሮናል። ወየስአሉነከ ዐኒል አሂላ ቁል ሂየ መዋቂቱ ሊናስ ወልሐጅ። ወየስአሉነከ አንተ ሙሐመድ ወይ ይጠይቁሃል፣ ስለ ጨረቃዎቹ ይጠይቁሃል መለዋወጧን በላቸው። እነዚህ ጨረቃዎች እኮ አላህ እንደዚህ የሚያለዋውጣቸው እኮ ለሰዎች ጥቅም ስለሆነ ነው። ወከዛሊከ ደግሞ የሐጅ ጊዜ መግባቱን አለመግባቱን ስለሚያስታውቅ ነው ብሎ ወይም ደግሞ ምልክቶች ናቸው ብሎ አላህ ተዓላ ይነግረናል። ኢዘን ይሄም ደግሞ ከምን ጋር ነው የሚያያዘው? ከተውሂድ ጋር ነው የሚያያዘው። وهو توحيد الربوبية وهو توحيد الربوبية يا جماعة الخير። ሰዎች በረመዳን ማሻአላህ መስጊድ ይገባሉ። ሰዎች ማሻአላህ በረመዳን ኢማናቸው ይጨምራል። ሰዎች ማሻአላህ በረመዳን ያላቸው የዒባዳ ነሻጥ ይጨምራል። ታዲያ በዚህ ሁኔታ ላይ ባለበት ሰዓት ታዲያ ከኛ የሚጠበቀው ነገር ምንድነው? በተለይ من الدعاة ወደ ዳዕዋ ሰዎች እንጣራለን የሚሉ ሰዎች ከነሱ የሚጠበቀው ዋነኛው ነገር በረመዳን በተለይ ሰዎች ተውሂድ እንዲረዱ ማድረግ አለባቸው። ሰዎችን ተውሂድን ማስተማር አለብን። ሰዎችን ተውሂድን በትክክል እንዲያውቁ ማድረግ አለብን ማለት ነው። ወላሂ ይሄ ረመዳንን ከተውሂድ ጋር አያይዘነው በዚህ መልኩ ለሰዎች ካላስረዳን፣ በዚህ መልኩ ለሰዎች ካላስተማርን ወላሂ ሌላ ፉርሳ አናገኝበትም። ለዛ ነው ኩል ዱዓት ሱና እንተቢሁ፣ የሱና ዱዓቶችና የቢድዓ ዱዓቶች ልዩነታቸው ይሄ ነው። የሱና ዱዓቶች ሁሌ የሚያደርጉትን ዳዕዋን ሙሉ በሙሉ ከተውሂድ ጋር የሚያያይዙት፣ አስረኛ የምናደርገው ዒባዳ ሁሉ ከተውሂድ ጋር የሚያያዘው። የፈለገ ዒባዳን ሰርተ ግን ተውሂድን ካለለክ ይበላሽብሃል። ያ ስራ የአንተ ልፋት ብቻ ነው የሚሆነው፣ ልፋት ብቻ ነው የሚሆንብህ። كما قال جل وعلا وقدمنا إلى ما عملوا من عمل فجعلناه هباء منثورا። إذن ከዚህ አኳያ ነው በተለይ በረመዳን የተውሂድ ነገር ለሰዎች በደንብ መነገር አለበት። يا جماعة الخير خاصة الدعاة إلى الله፣ ወደ አላህ እንጣራለን የምትሉ ሰዎች አላህን መፍራት አለባችሁ በእንደዚህ አይነት ወር በተለይ እንጂ ሰዎችን አዛ የሚያደርግ ነገር፣ ተውሂድን የሚቃረን ነገር፣ አቂዳን የሚያበላሽ ነገር ለሰዎች ማቅረብ የለብንም። ወይም ደግሞ ሰዎች በረመዳን ተውሂዳቸውን የሚያበላሽባቸው፣ ኢማናቸውን የሚያበላሽባቸው፣ ጾማቸውን የሚያበላሽባቸው ነገር ለሰው ማቅረብ የለብንም። ወይም ደግሞ ሰምተን ዝም ማለት የለብንም። ሰዎች በረመዳን ሲመጣ ይሄ የተውሂድ ወር ነው እያለን እኛ ግን አንዳንድ የቢድዓ ሰዎች الصوفية والأحباش وغيرهم ረመዳን ሲመጣ ሆን ብሎ ልክ ሰዎች ዱዓ በጣም መደረግ ያለበት ሰዓት ላይ፣ አፍጡር ሰዓት ላይ እነሱ ይሰባሰቡ ይላሉ። خذ بيدك يا رسول الله أغثنا يا رسول الله ይላሉ። እጃችን ያዘን እርሱ የአላህ መልእክተኛ ይላል። ይሄ ሽርክ ነው። ይሄ ትልቅ ሽርክ ነው። ጥንቃቄ ማድረግ ከኛ ይጠበቃል። يا جماعة الخير፣ يا جماعة الخير። طيب ሌላኛው ስድስተኛው ነጥብ በዚህ ረመዳን ውስጥ ተውሂድ የምናረጋግጥበት ነገር ቢኖር ምንድነው? ያ ምንድነው ሲባል وتظهر في صيام شهر رمضان مخالفة أهل الكفر وأهل الضلال وعدم التشبه بهم። በዚህኛው ወር ውስጥ ይገኝበታል፣ ይታይበታል። እነዛ የከፈሩ ሰዎችን ካፊሮችን መቃረን፣ ተቃራኒ መሆን፣ ወከዛሊከ ጥመት ላይ ያሉ ሰዎችን፣ ወከዛሊከ ደግሞ የቢድዓ ሰዎች ሌሎችም ራሱ ወዐደሙ ተሸቡህ ቢሂም ከነሱ ጋር አለመመሳሰል በዚህ ወር ውስጥ ነው የሚገኘው። ይሄ እንዴት ነው? በሐዲስ ደግሞ እንመጣበታለን። ከሱያም ጋር ተያይዞ ይመጣ ነገር ማለት ነው። እንዴት ነው ሲባል የሱያምን ድንጋጌዎችን አህካሞችን ስንመለከት ረሱሉን ዓለይሂ ሰላቱ ወሰላም ሱናቸውን መከተል አለብን በሁሉም ነገር ላይ ማለት ነው። ያ ደግሞ ምንድነው? ረሱል ሰለላሁ ዐለይሂ ወሰለም በረመዳን ከካፊሮች ጋር እንዳንመሳሰል ከልክሎናል። ከካፊሮች ጋር እንዳንመሳሰል ረሱል ዓለይሂ ሰላቱ ወሰላም ከልክሎናል። خاصة اليهود والنصارى። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ። الحديث الذي أخرجه الإمام البخاري ومسلم من حديث سهل بن سعد رضي الله تعالى عنه أنه قال أن رسول الله صلى الله عليه وسلم قال لا يزال الناس بخير ما عجلوا الفطرة. هذا الحديث أخرجه البخاري ومسلم. يا الله መልእክተኛ عليه الصلاة والسلام እንደዚህ ይላሉ፣ لا يزال الناس بخير ሰዎች ከመልካም ነገር አይወገዱም፣ ጥሩ ነገር ላይ መሆን አይወገዱም አሉ። መቼ? ما عجلوا الفطرة ማፍጠርን ቶሎ ብሎ ካፈጠሩ። ኢዘን ማፍጠርን ቶሎ ብለህ የምታፈጥር ከሆነ ኸይር ነገር ላይ ነው ያለከው። ይሄ ደግሞ የረሱላህ ሱናን መቅጠም ነው፣ በረሱላህ ሱና መስራት ነው። ከዚህ ተቃራኒ ደግሞ በሌላ ሐዲስ አላህ መልእክተኛ ሰለላሁ ነግሮናል። رواية الذي أخرجه ابن ماجه من حديث أبو هريرة رضي الله تعالى عنه وصححه النووي يا الله መልእክተኛ ሰለላሁ ይላሉ ما زال الناس بخير ما عجلوا الفطر ከዛ ምን አሉ? فإن اليهود يؤخرون። እነዛ ይሁዶች እኮ ይሄን ሲያፈጥሩ ስለሚያቆዩ ነው አሉ። ስለሚያቆዩ ነው። ኢዘን አንተ እነዛ ካፊሮችን በአላህ የካዱ ሰዎችን ተቃራኒያቸው መሆን አለበት። ይሄ ደግሞ ከተውሂድ ነው።
ይሄ ደግሞ ከተውሂድ ነው። ለዚህ ነው ዑለማዎች ይህን ሐዲስ ሸርሕ ሲያደርጉ ምን ይላሉ? እነዚህ ሁለቱ ሐዲሶች لا يزال الناس بخير ما عجلوا الفطرة وكذلك فإن اليهود يؤخرون የሚለው ሐዲስ يدلان على مشروعية تعجيل الإفطار وفيه مخالفة اليهود والنصارى። በውስጡ አለበት ምንን ቶሎ ብሎ ማፍጠር እንዳለብን፣ ማፍጠርን ማቻከል እንዳለብን። ከዛም አልፎ ደግሞ በውስጡ ምን አለበት? እነዚህ የሁዶችና ነሳራዎችን መቃወምና መቃረን እንዳለብን አለበት ብሎ ዑለማዎች ይነግሩናል። ዑለማዎች ይነግሩናል ማለት ነው። በል ከዛም አልፎ ደግሞ ፍጥርን ቶሎ ብሎ ማፍጠር ብዙ ሐዲሶች መጥቷል። ቶሎ ብሎ ማፍጠርን ለዛ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው ይነግሩናል። በተለይ ኩፋሮች ሁሌ መቃወም አለብን፣ ተቃራኒያቸው መሆን አለብን። ከነሱ ጋር መመሳሰል የለብንም። እነሱም ያመሳስለን ነገር ከዲናችን ጋር የሚጋጭ ከሆነ ከዲን ጋር የሚያያዝ ነገር ካለ መራቅ አለብን። بالحديث الذي أخرجه الإمام أحمد في مسنده من حديث ابن عمر رضي الله تعالى عنه وصححه الألباني في الإرواح يقول النبي عليه الصلاة والسلام من تشبه بقوم فهو منهم። ከነዛ ከካፊሮች ጋር የተመሳሰለ ሰው ከነሱ ጋር ነው ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩናል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩናል። ኢዘን እንደዚህ ከሆነ በጾም ውስጥ ደግሞ የበለጠ እነዛ ከካፊሮች ጋር መመሳሰል የለብንም። ወከዛሊከ ከቢድዓ ሰዎች ጋር ከሺዓዎች ጋር መመሳሰል የለብንም። ሺዓዎቹም ብሎ ፊጥር ማፍጠርን ያቆዩታል። ኢዘን ይሄ ደግሞ በውስጡ ምን አለው? ትልቅን የሆነ የተውሂድ ነጥብ ስላለው ነው። ሸይኽ ኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ በትልቅ ኪታቡ ላይ اقتضاء الصراط المستقيم لمخالفة أصحاب الجحيم የሚለው ኪታብ ላይ አንደኛ ሙጀለድ 208ኛው ሰፍሐ ላይ ይላል وقد صرح بذلك فيما رواه أبو داود عن أبي هريرة رضي الله تعالى عنه عن النبي عليه الصلاة والسلام أنه قال لا يزال الناس ظاهرا ما عجلوا الناس الفطرة لأن اليهود والنصارى يؤخرون። ይህን ሲያብራሩ ኢብኑ ተይሚያ ረሂመሁላሁ ተዓላ እንደዚህ ይላሉ። ግልጽ በሆነ መንገድ መጥቷል። አቡ ሁረይራ ሐዲስ የመጣው አቡ ዳውድ በዘገበው ሐዲስ አሉ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰዎች ጥሩ ነገር ላይ ከመሆን አይወገዱም ቶሎ ብሎ የሚያፈጥሩ ከሆነ፣ ቶሎ ብሎ የሚያፈጥሩ ከሆነ። ለምን? لأن اليهود والنصارى يؤخرون፣ እነዚህ የሁዶችና ነሳሮች እኮ ማፍጠርን ስለሚያቆዩ ነው አሉ። ከዛ ምን አለ ኢብኑ ተይሚያ ረሂመሁላሁ ተዓላ وهذا نص في أن ظهور الدين الحاصل بتعجيل الفطر لأجل مخالفة اليهود والنصارى። الله أكبر። ምን ይላል ኢብኑ ተይሚያ ረሂመሁላሁ ተዓላ? ይሄ አለበት ከዚህ ሐዲስ የምንወስደው ነገር ግልጽ የሆነ ማስረጃ አለበት። ዲናችንን ማሳየት ዲናችንን ከፍ ማድረግ የሚታወቀውና የሚያዘው ቶሎ ብሎ በማፍጠር ነው። ያ ደግሞ የሁዶችና ነሳሮችን ለመቃወም ነው። ያ ደግሞ የሁዶችና ነሳሮችን ለመቃወም ነው ማለት ነው። ከዚህ አኳያ ቶሎ ብሎ ማፍጠር አለብን። ማፍጠር ማቆየት የለ። ልክ አዛን እንደተባለ ከሰማን ወይም ደግሞ ፀሐይ መግባቷን እርግጠኛ ከሆነን ቶሎ ብለን ማፍጠር አለብን ባገኘነው ነገር። በል ደግሞ በሌላ ሐዲስ መጥቷል ግልጽ የሚያደርግ ቶሎ ብሎ ማፍጠር ከረሱል ሰለላሁ ዐለይሂ ወሰለም ሱና እንደሆነ። الحديث الذي أخرجه ابن خزيمة في صحيحه وابن حبان في صحيحه وصححه الألباني في صحيح الترغيب من حديث سهل بن سعد رضي الله تعالى عنه مرفوعا النبي صلى الله عليه وسلم قال لا تزال أمتي على سنتي ما لم تنتظروا بفطرها النجوم። ይሄ ግልጽ የሆነ ሐዲስ ነው። የኔ ህዝቦች ሱና ላይ ከመሆን አይወገዱም ምን ከመሆን ቶሎ ብሎ የሚያፈጥሩ ከሆነ። ኢዘን ከዚህ አኳያ ቶሎ ብሎ ማፍጠር ከኛ ይጠበቃል። ይሄ ደግሞ ከምን ጋር የሚያያዘው? ከተውሂድ ጋር የሚያያዝ ስለሆነ ነው። ሰባተኛው تحقيق التوحيد في رمضان፣ በተውሂድ ማረጋገጥ በረመዳን የሚባለው ምንድነው? ከምን አኳያ? ልክ ስሑርን ስናስር ነው፣ ስሑርን ስንበላ ነው። በውስጡ ደግሞ ትልቅ ተውሂድ አለው። ያ ጀማዓ ስናፈጥር ተውሂድ አለው፣ ስሑር ስንበላ ተውሂድ አለው። ከሱ በፊት ቅድም እንዳልኩት ልክ ረመዳን ከመጀመሪያው ጀምሮ ረመዳን ስናስር ራሱ በውስጡ ምን አለው? ተውሂድ አለው። ኢዘን ባጭሩ ምን እንላለን? ረመዳን ወር ማለት የተውሂድ ወር ነው።
እደግመዋለሁ። ባጭሩ ስንል ምንድነው? ባጭሩ ስንናገር ረመዳን ማለት ከያዝንበት ጊዜ ጀምሮ ሙሉ በሙሉ ቀኑን ማታም ሁሉም ራሱ ከምን ጋር የሚያያዝ ነው? ከተውሂድ ጋር የሚያያዝ ነው። እስኪ ሰባተኛው ነጥብ እንመልከት። ከስሑር ጋር የሚያያዝ አማኞች ጾማቸውን ለመያዝ በሚቀጥለው ቀን ላይ ስሑር የሚባል ነገር አለ። ስሑር ይበላሉ። ጾማቸውን በዛ ነው የሚያስሩት። ይሄ ደግሞ በሐዲስ መጥቷል። ስሑር መብላት እንዳለብን፣ ትንሽ ነገርም ራሱ ቢሆን ትንሽ ነገር ራሱ መቅመስ እንዳለብን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነግሮናል። ይሄ ደግሞ በውስጡ ተውሂድ አለው። በምን አኳያ ነው? ካፊሮችን በመቃወም ነው። ካፊሮችን በመቃወም ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይላል الحديث الذي أخرجه الإمام مسلم من حديث عمرو بن العاص رضي الله تعالى عنه من ይላል أن رسول الله صلى الله عليه وسلم قال فصل ما بين صيامنا وصيام أهل الكتاب أكلة السحر. الله أكبر. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ፣ በእኛና በነዛ በካፊሮች መካከል አህል ኪታብ በእኛና በካፊሮች መካከል ለየት የሚያደርገን ነገር ጾማችን ምንድነው? አክለቱ ሰሐሪ ስሑርን መብላት ነው አሉ። ስሑርን መብላት ነው አሉ። ኢዘን አንተ ስሑርን ምበላ ከሆነ በዚህ ሐሳብ ነይተ ስሑርን ምበላ ከሆነ ካፊሮችን የተቃወምክ ነው፣ ተቃራኒዎች እየሆንክ። ይሄ ደግሞ ምንድነው? ተውሂድ ነው። ለዛ ነው አነወዊ ረሂመሁላህ ተዓላ ይህን ሐዲስ ሸርህ ሲያደርግ ከማ ፊ ሸርህ ሙስሊም ይላሉ معناه الفارق والمميز بين صيامنا وصيامهم السحور فإنهم لا يتسحرون ونحن يستحب لنا السحور وأكلة السحر هي السحور. النووي ميلا إن حديث يبرارو ومعناها إيه حديث معناه كو يتفلقبت الفارق إنيان ملين والمميز إنيان ليت የሚያደርገን بين صيامنا በእኛ ጾምና ወሲያሚ በነዛ በነሱ ጾም ደግሞ በካፊር ጾምሽ ልዩነት ለሚያደርገው ደግሞ ምንድነው? السحور ስሁር ምን በላ ከሆነ فإنهم እነዛ ካፊሮች እኮ لا يتسحرون ስሑርን አይበሉ ونحن يستحب لنا السحور ለኛ ደግሞ ስሑር መብላት ይወደድልናል። وأكلة السحر هي السحور ስሑር መብላቱ ደግሞ ሰሑር ይባላል። إذن فرق አለው بضم السين وفتح السين ልዩነት አለው። السحور والسحور ልዩነት አለው። ይሄ ደግሞ ምንድነው ልዩነቱ የሚለውን ለእናንተ ተውላችኋል፣ ፈልጉና ድረሱበት። ወይ ደግሞ ከበፊት ላይ ስለ አህካም ስናወራ አውርተናል። وكذلك ራሱ ኢብኑ ተይሚያ رحمه الله تعالى ይሄን ሐዲስ ካመጣ በኋላ اقتضاء الصراط المستقيم የሚለው ላይ ሲነግረን ምን አለ? وهذا يدل على أن الفصل بين عبادتين أمر المقصود للشرع قدم ያሳለፍነው ነው። وهذا ይሄ يدل ያመላክታል على بأن الفصل ለየት ማድረጉ بين العبادتين በሁለቱ ዒባዳ መካከል የመጀመሪያው ቀን ጾምን ከዛ ሁለተኛው أمر مقصود للشارع ይሄ ደግሞ የተፈለገበት ነገር ነው ብሎ ይናገራል። ይሄ ሰባተኛው ተውሂድ የምናረጋግጥበት ነገር ነው በረመዳን ላይ ተውሂድን የምናረጋግጥበት የሆነ ነገር ነው በረመዳን። طيب ስምንተኛው تحقيق التوحيد في رمضان ከሚታይበት ስምንተኛው ምንድነው ከተባለ በዚህ ረመዳን በመጾማችን ረመዳንን በመያዛችን ትልቅ ነገር በውስጡ እናይዛለን። وهو الإيمان بالغيب በሩቅ ነገር ማመን ነው። አማኞች ሁሌ በሩቅ ነገር ያምናሉ። الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون የተባለው ይሄ ነው። አማኞች ይሄን ለየት የሚያደርጋቸው በገይብ ነገር ያምናሉ። በረመዳን ደግሞ የበለጠ በገይብ እንድታምንና ተውሂድን እንድታረጋግጥ ያደርግሃል። እንዴት? እስቲ እንመልከት። እንዴት የሚለው እንመልከት። በብዙ ሐዲስ መጥቷል አለ እንዴ? የአላህ መልእክተኛ ዓለይሂ ሰላም የነገሩን ነገር በረመዳን የጀነት በሮች ሁሉ ይከፈቱበታል። በረመዳን የጀሃነም በሮች ሁሉ ይዘጉበታል። በረመዳን እነዛ ሸይጣኖች ይታሰሩበታል ብሎ ነግሮናል። ይሄ ደግሞ እኛ የምናየው ነገር ነው አይደለም? ግን ረሱላህ ነግሮናል፣ እናምናለን፣ እንቀበላለን። ይሄ ደግሞ አልኢማኑ ቢልገይብ፣ ይሄ ደግሞ ማመን ነው። ይሄ በዚህ መቀበል አለብን። ሌላ ደግሞ አለ በዚሁ ጋር ተያይዞ ይመጣል። አህሉ ሱነት ወልጀማ የሚያምኑበት አንደኛው አቂዳቸው አነ الجنة والنار موجودان مخلوقان፣ ጀነትና እሳት አሁንም አሉ፣ የተፈጠሩ ናቸው። ይሄ ደግሞ ለምን በሐዲሱ እናየዋለን ስናብራራው። الحديث الذي أخرجه الإمام البخاري ومسلم من حديث أبو هريرة رضي الله تعالى عنه يا الله መልእክተኛ صلى الله عليه وسلم ይላሉ إذا جاء رمضان فتحت أبواب الجنة وغلقت أبواب النار وصفدت الشياطين። ምን ይላሉ የአላህ መልእክተኛ عليه الصلاة والسلام? የረመዳን ወር ሲመጣ አሉ የጀነት በሮች ሁሉ ይከፈታሉ አሉ፣ የጀሃነም በሮች ደግሞ ሁሉም ይዘጋሉ ብሎ የአላህ መልእክተኛ عليه الصلاة والسلام ይነግሩናል። ከዛም አልፎ ደግሞ ሸይጣኖች ይታሰራሉ ብሎ የአላህ መልእክተኛ عليه الصلاة والسلام ይነግሩናል። ይሄ ደግሞ እርግጠኛ መሆን አለብህ፣ በዚህ ማመን አለብህ፣ መቀበል አለብህ። ዝም ብለህ በአፍ ብቻ አይደለም ሸይጣን ይታሰራል፣ የጀነት በር ይከፈታል፣ በአፍ አይደለም። ይህ በውስጡ ምን አለው? አቂዳ አለው። በውስጡ ምን አለው? ተውሂድ አለው። በውስጡ ምን አለው? ተሕቂቅ አልኢማኑ ቢልገይብ የሚለውን በውስጡ አለበት። በውስጡ ምን አለበት? አልኢማኑ ቢልገይብ የሚለውን በውስጡ ስለሚይዝ ነው ማለት ነው። ታሲዓን ተውሂድን ማረጋገጥ በረመዳን የሚለው ተያይዞ የሚመጣው ነገር ምንድነው? አልኢማኑ ቢልአስማኢ ወሲፋት ነው። በአስሞ ሲፋት ማመን ነው። ለምን? ከተውሂድ አይነቶች አንዱ አልአስማ ወሲፋት ነው። ተውሂድ አስማ ወሲፋት ነው። አላህ ጥሩ ስሞች እንዳለው ከፍ ያሉ መገለጫዎች እንዳለው ማመንና መቀበል ነው። ይሄ ደግሞ ከረመዳን ጋር ተያይዞ የመጣ ነገር አለ። ያ እንዴት ነው ከተባለ የአላህ መልእክተኛ ሰለላሁ በሐዲሳቸው ነግሮናል። الحديث الذي أخرجه الإمام البخاري ومسلم من حديث أبو هريرة رضي الله تعالى عنه أنه قال النبي صلى الله عليه وسلم من صام رمضان إيمانا واحتسابا غفر له ما تقدم من ذنبه። በደንብ አዳምጡት። በውስጡ ምን አለው? የአላህ ስም አለው። إثبات اسم الغفور وتصديق بصفة المغفرة። በውስጡ ምን አለው? አልገፉር ማህሪ የሚለው ስም በውስጡ አለበት። وكذلك صفة المغفرة የሚምር ጌታ እንደሆነ የሚለውን ስፋ እናረጋግጣለን በዚህ ረመዳን። እስቲ እስካሁን ካወራሁት ነገር ላይ መቼስ ይህ ሐዲስ ሁሉ ይሰማላችኋል። በተለይ ረመዳን ሲመጣ ጾምን የጾመ ሰው ረመዳን የጾመ ሰው በአላህ አምኖ ከሱ አጅር አገኛለሁ ብሎ አረጋግጦ ብሎ ከዛስ ደግሞ ወንጀሉ ይማርለታል። ይሄ ሐዲስ ሁሉ ያለው የምትሰሙት በረመዳን ስንቴ እንሰማዋለን። ግን ቆም ብለን ከተውሂድ ጋር እንደሚያያዝ አስበን እናውቃለን? አስለን ሐዲሱ ከተውሂድ ጋር ነው የሚያያዘው። ረመዳን የጾመ ሰው በአላህ አምኖ አጅር ምንዳን ከሱ አገኛለሁ ብሎ የሱ ወንጀል ይማርለታል ያለፈው። ኢደን የሚምረው ማን ነው? አላህ Subhanahu Wa Ta'ala ነው። ኢደን በውስጡ እስም አልገፉር የሚል ነገር አለው፣ የሚምር ጌታ። በውስጡ ደግሞ ሲፈቱል መግፊራ ለሰዎች ወንጀል ይቅር የሚል ጌታ እንደሆነ በውስጡ እናረጋግጣለን ማለት ነው። በሌላ ሐዲስ ደግሞ መን ቃመ ረመዳን ኢማና ወእህቲሳባ غفر له ما تقدم من ذنبه፣ ቆሞ የሰገደ ነው። ኢደን በውስጡ ምን አለበት? ተሕቂቅ አልአስማ ወሲፋት፣ አልአስማ ወሲፋት አለበት። ይሄ ደግሞ ከተውሂድ ጋር የሚያያዝ። ለዛ ምን አልኩኝ ደግሞ አለው ረመዳን እኮ የተውሂድ ወር ነው እንጂ የፊልም ወር አይደለም፣ እንጂ የድራማ ወር አይደለም፣ እንጂ የመንዙማ ወር አይደለም፣ እንጂ የሽርክ ወር አይደለም፣ እንጂ የቢድዓ ወር አይደለም፣ እንጂ የምግብ ወር አይደለም። ረመዳን የዒባዳ ወር ነው። ዒባዳ የምናደርግበት ወር ነው። አላህ የምንፈራበት ወር ነው እንጂ በምግብ፣ በሳቅ፣ በድራማ፣ በፊልም፣ በመንዙማ የምናሳልፍበት ወር አይደለም ወላሂ። ጠይብ፣ ቀጥሎ ደግሞ አስረኛው ነጥብ ከተውሂድ ጋር የሚያያዘው ተውሂድን ማረጋገጥ በረመዳን የሚለው ረመዳን ስንጾም በውስጡ ተውሂድ እናረጋግጣ። ከምን አኳያ ማመን አለብን? አላህ Subhanahu Wa Ta'ala ከኛ ላይ ምንም ሀጃ እንዳሌለው የምንሰራው ዒባዳ ጾም ይሁን ሌላም ዒባዳ ለራሳችን ስንል ነው የምንጾመው እንጂ አላህ ከኛ ላይ ምንም ሀጃ የለውም። ይሄ ደግሞ በሐዲስም መጥቷል ከሱያም ጋር የሚያያዘው። ይሄ ደግሞ ምንድነው? አንተ አላህን የምትገዛው ለራስህ ስትል ነው፣ አጅርን ከሱ ለማግኘት ነው። ዓለም ላይ ያሉ ሰዎች ሁሉ በአላህ ቢክዱ በአላህ ባያምኑ ከአላህ ላይ ምንም የሚቀንሰው ነገር የለም። ዓለም ላይ ያሉ ሰዎች ሁሉ በአላህ ቢያምኑ ለአላህ ምንም የሚጨምርለት ነገር የለም። በውስጡ ደግሞ የተውሂድ ነው። በሐዲስ እንደመጣው الحديث الذي أخرجه الإمام البخاري من حديث أبو هريرة رضي الله تعالى عنه عن النبي عليه الصلاة والسلام أنه قال: من لم يدع قول الزور والعمل به فليس لله حاجة في أن يدع طعامه وشرابه. يا الله መልእክተኛ عليه الصلاة والسلام እንደዚህ ይላሉ፣ من لم يدع القول الزور መጥፎ ቃል መናገርን ያላቆመ ሰው፣ ወከዛሊከ በውሸት መመስከርን ያላቆመ ሰው፣ በዛ መስራትን፣ فليس لله حاجة አላህ ከእንደዚህ አይነት አካል ምንም ሀጃ የለውም፣ ጉዳይ የለውም። في أن يدع طعامه وشرابه የሚበላና የሚጠጣ ነገርን በመተው አላህ Subhanahu Wa Ta'ala ከእንደዚህ አይነት አካል ምንም አይነት ሀጃ የለውም ብሎ የአላህ መልእክተኛ عليه الصلاة والسلام ይነግሩናል። ኢዘን በውስጡ ምንድነው? አላህ ከኛ ላይ ምንም ሀጃ የለውም። ጾምን እንደፈለክ ብታበላሽ አንተን የምትጎዳበት። ይሄ ደግሞ ምንድነው? አላህ በራሱ የተብቃቃ ጌታ እንደሆነ ያስይዛል። ይሄ በረመዳን እንደዚህ ሐዲስ ከመጣ የበለጠ ተውሂድን ሁሌ ማረጋገጥ እንዳለብህ ነው ማለት ነው። አሁን ፈለይሰ ሊላሂ ሐጀቱን የሚለው ነገር ሐዲስ ሲመጣ፣ ፈለይሰ ሊላሂ ሐጀቱን የሚለው ሐዲስ ሲመጣ መፍሁሙል ሙኻለፋ የለውም። ዑለማዎች እንደሚሉት هذا الحديث ليس مفهوما له، يعني ሰውየው ለአላህ ብቻ ትቶ ከጾመ፣ መጥፎ ነገር መናገርን ትቶ ከጾመ አላህ ከሱ ላይ ሀጃ አለው የሚለው አይስዝም። ለምን? አላህ በራሱ የተብቃቃ ጌታ ነው። እኛንን ከሱ ሀጃ ያለ كما قال جل وعلا: يا أيها الناس أنتم الفقراء إلى الله والله هو الغني الحميد። እናንተ ሰዎች ወይ እናንተ ናችሁ እኮ ሁል ጊዜ ወደ አላህ Subhanahu Wa Ta'ala የምትከጅሉት፣ ከሱ ሐጃ የምትፈልጉት። አላህ በራሱ ምስጉን የሆነ እና የተብቃቃ ጌታ ነው ብሎ አላህ ይነግረናል። ኢዘን ይህም ደግሞ ከተውሂድ ጋር የሚያያዝ ነገር ነው ማለት ነው። 11ኛው ከተውሂድ ጋር የሚያያዘው ተውሂድን ማረጋገጥ በረመዳን ወይም ደግሞ ረመዳን የተውሂድ ወር እንደሆነ ከምናይበት ሌላኛው ነገር ምንድነው? አንድ ሰው ለምሳሌ ረስቶ ከበላ ረስቶ ከጠጣ ይሄ ደግሞ አላህ የወፈቀው ነው። ኢዘን ይሄ ምሮ በውስጡ ምን አለ? የሆነ ነገርን የሚያስረሳንም ጌታ ነው። ይሄ ማመን አለብን፣ መቀበል አለብን፣ ማመን አለብን። በውስጡ ደግሞ ተውሂድ ሩቡብያ አለ። በውስጡ ደግሞ ተውሂድ አሩቡብያ አለበት። ይሄን ነገር ማመንና መቀበል አለብን። በሐዲስ እንደመጣው الحديث الذي أخرجه الإمام البخاري ومسلم من حديث أبو هريرة رضي الله تعالى عنه النبي صلى الله عليه وسلم أنه قال: من نسي وهو صائم فأكل أو شرب فليتم صومه فإنما أطعمه الله وسقاه. يا الله መልእክተኛ عليه الصلاة والسلام እንደዚህ ይላሉ፣ من نسي የረሳ ሰው وهو صائم እሱ ጾመኛ ሆኖ فأكل ከበላ ወሸሪበ ከጠጣ فليتم صومه ጾሙን ይሙላሉ፣ ጾሙን ይሙላ፣ ጾሙ ምንም አይሆንበትም። ለምን? فإنما أطعمه الله وسقاه። ይሄ እኮ አላህ ነው እሱን የመገበው፣ አላህ እኮ ነው እሱን እንዲጠጣ ያደረገው። ይሄ ደግሞ ምን አለው? የሚመግብክም የሚያጠጣክም ማን ነው? አላህ Subhanahu Wa Ta'ala ነው። በውስጥ ምን አለው? ተውሂድ ሩቡብያ አለበት። ተውሂድ ሩቡብያ አለው። وفي رواية الترمذي يقول النبي عليه الصلاة والسلام فإنما هو رزق رزقه الله። ምን አሉ የአላህ መልእክተኛ? ይሄ እኮ ሪዝቅ ነው፣ ሲሳይ ነው። አላህ የሲሳይን የሰጠው ሪዝቅ ነው አሉ። ይሄ በውስጥ ምን አለው? ተውሂድን ማረጋገጥ አለበት። በተለይ ተውሂድ ሩቡብያ የሚመግበን ጌታ አላህ ነው። ሲሳይን የሚሰጠን ጌታ አላህ ነው። ከታመምን ደግሞ የሚያድነን ጌታ አላህ Subhanahu Wa Ta'ala፣ በዚህ ማመን አለብን፣ መቀበል አለብን ማለት ነው። ይሄ ደግሞ ኢብራሂም እንዳለው الذي خلقني فهو يهدين والذي هو يطعمني ويسقين። الذي እሱ እኮ ነው አላህ Subhanahu Wa Ta'ala خلقني የፈጠረኝ فهو يهدين እሱ ትክክለኛ መንገድ የሚመራኝ፣ والذي እሱ ጌታ ነው يطعمني የሚመግበኝ ويسقين የሚያጠጣኝ። ኢዘን ይሄም ማረጋገጥ አለበት። በምን ተውሂድን ማረጋገጥ አለበት፣ በተለይ ተውሂድ ሩቡብያ። الثاني عشر 12ኛው ተውሂድን ማረጋገጥ በረመዳን የሚለው ነገር ተያይዞ ይመጣው ምንድነው? አላህን መነጠል እንዳለብን፣ በተለይ ደግሞ ከተውሂድ الأسماء والصفات اسم الرحمن وصفة الرحمة የአላህ Subhanahu Wa Ta'ala ረሕማ የሚለው ሲፋ እንዳለው የሚያዝን ጌታ ነው። አርረሕማን የሚል ስም እንዳለው በዚህ ማመን አለብን። ይሄ ደግሞ ከረመዳን ጋር ተያይዞ ይመጣ ነው። ይሄ ደግሞ ከረመዳን ጋር ተያይዞ ይመጣ ነገር ነው። አላህ Subhanahu Wa Ta'ala አዛኝ ጌታ ስለሆነ ነው፣ ስለሚያዝንልን ነው። በዚህ ረመዳን የታመመ ሰው ያን ቀን እንዲያፈጥር፣ መንገደኛ የሆነ ሰው እንዲያፈጥር አላህ ስለሚያዝንልን ነው። ይሄ ደግሞ الإيمان باسم الرحمن وكذلك بصفة الرحمة በውስጡ አለበት። كما قال جل وعلا فمن شهد منكم الشهر فليصم ومن كان مريضا أو على سفر فعدة من أيام أخر يريد الله بكم اليسر ولا يريد بكم العسر فمن شهد منكم الشهر ከናንተ ወርን ያገኘ ሰው ይጾማል አላህ Subhanahu Wa Ta'ala። ومن كان مريضا ግን የታመመ ሰው أو على سفر ወይም መንገድ ላይ ያለ ሙሳፊር ከሆነ فعدة من أيام أخرى ሌላ ያፈጠረውን ቀንን በረመዳን በሰፈር በመንገደኛ ወይ በህመም ምክንያት ያን ቀን ያፍጥርና ከዛ በኋላ ያን ቀን ደግሞ በሌላ ጊዜ ከፍሎ ይጾም ብሎ አላህ ይነግረናል። ይሄ ደግሞ ምንድነው? يريد الله بكم اليسر አላህ እኮ እናንተ የሚሻው የሚፈልገው ነገር ጉዳዩን ነገሮችን ቀለል ማድረግ ነው፣ ገራ ማድረግ ነው። ወላ يريد بكم العسر በእናንተ ላይ ችግርም ከበድ ማድረግን ደግሞ አይሻላችሁም አይፈልግላችሁም ብሎ አላህ ይነግረናል ማለት ነው። ኢዘን ይሄ ደግሞ ማይስው ምንድነው? አላህ እንደሚያዝንልን ማመን አለብን ማለት ነው። ይሄ ደግሞ በሐዲስ መጥቷል። ሐዲስ الذي أخرجه مسلم من حديث حمزة ابن عمرو الأسلمي رضي الله تعالى عنه أنه قال يا رسول الله أجد بي قوة على الصيام في السفر فهل علي جناح؟ ይሄ ሐምዛ ኢብኑ ዐምር አልአስለሚ የሚባለው ሰሓቢ ወደ ረሱል ዓለይሂ ሰላቱ ወሰላም መጣና እንደዚህ አለ፣ እርሶ የአላህ መልእክተኛ ወይ እኔ እኮ በውስጤ ጥንካሬን ኃይልን አገኛለሁ እመለከታለሁ እና መንገድ ላይ ያለው መንገደኛ ሙሳፊር እየሆንኩኝ ብጾም በእኔ ላይ ወንጀል ይሆንብኛል ወይ ብሎ ጠየቃቸው። በዚህ ጊዜ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉት? هي رخصة من الله فمن أخذ بها فحسن ومن أحب أن يصوم فلا جناح عليه። ይሄ ደግሞ ይሄ እኮ አላህ ያገራው ነገር ነው፣ የፈቀደው ነገር ነው። فمن أخذ بها በዛ የያዘና የወሰደ ሰው فحسن ጥሩ ነው። ومن أحب أن يصوم መጾም ደግሞ የፈለገ ሰው فلا جناح عليه በሱ ላይ ምንም ወንጀል የለበትም አሉ። ኢደን በረመዳን መንገደኛ የሆነ ሰው ያን ቀን መጾምን አቁሞ ሌላ ቀን የሚጾም ከሆነ ይሄ ደግሞ በውስጥ ምን አለው? ረሕመት አለው። ሲፈቱ አርረሕማ በውስጡ እናረጋግጣለን ማለት ነው። ጠይብ 13ኛ ነጥብ ደግሞ ስለ ተውሂድ ስናወራ ከረመዳን ጋር ተያይዞ የሚመጣው ምንድነው ከተባለ أن نصدق بأن الله تعالى يصلي على عباده الذين يتسحرون። الله أكبر። አንዳንድ ሰዎች ይጠይቃሉ፣ ስሁርም ሳልበላ ብጾም ችግር አለው ይላሉ። መልሳችን ችግር የለውም፣ ግን ትልቅ አጅር ያመልጥሃል። እንደዚህ ሐዲስ ያመልጥሃል። ቅድም ያሳለፍነው ሐዲስም ደግሞ ያመልጥሃል። በተለይ ደግሞ ካፊሮች መቃረን የሚለው አሁን ደግሞ ሌላ አጅር ያመልጥሃል። ምንን? ስሑርን የሚበላ ሰው አላህ በሱ ላይ ሰላትን ያወርዳል። የአላህ ሰላት ባሮች ላይ ያወርዳል ማለት ذكره في ملأ الأعلى በደጋግ ባሮቹ አጠገብ በመላእክቶቹ አጠገብ ስምክን ይጠቅስልሃል አላህ Subhanahu Wa Ta'ala። ያ ጀማዓ እንተቢሁ፣ እስቲ ጆሮአችሁን ስጡኝ። አንድ ሰው የምትወዱት ኡስታዝ፣ የምትወዱት ሼክ፣ አንድ ትልቅ ሼክ ለምሳሌ አዳምጡኝ። ከኔ ጋር ናችሁ ወላተኛችሁ ወይስ busy ሆናችሁ መሰለኝ? ከኔ ጋር ናችሁ? ማንም ከኔ ጋር የለም። አንድ ሁለት ሰው ብቻ፣ ሁለት ሰው ብቻ ነው ከኔ ጋር ያለው። እያዳመጠ ያለው ሁለት ሰው ነው፣ ሶስት ሰው፣ አራት ሰው። طيب እስቲ ይህን ነገር አዳምጡኝ። አንድ ሰው ለምሳሌ የምንወደው ትልቅ ሰው ሼክ ዓሊም የሚባል ስምክን ቢጠቅስ እንዴት ምርም ይሰማክ? ምርም ይሰማሽ? ደስ አይልሽም? ደስ አይልክም? በጣም ደስ የሚልክ እንዴ ሼክ እኮ ስሜን ጠቀሰኝ ትላለህ። ግን فما بالك አላህ ሱብሓነሁ ስምክን ከጠቀሰስ እነዛ መላእክቶች አጠገብ ምን ይሰማሃል? ከዚያ አኳያ ስሑር መብላት አለብን። ትንሽ ነገር ቴምርን ብትሆን ራሱ ውሃን ራሱ ቢሆን ብንጠጣም ራሱ ጠብቀን ስሑር መብላት አለብን፣ መጠቀም አለብን። ይህን ሐዲስ እናዳምጥ። ይሄ ደግሞ በውስጡ ምን አለው? ትልቅ ተውሂድ አለው። ይሄ ደግሞ ትልቅ የሆነ ተውሂድ አለው። በተለይ ተውሂድ አልአስማ ወሲፋት። طيب الحديث الذي أخرجه أحمد من حديث أبو سعيد الخدري وكذلك ابن حبان من حديث ابن عمر وصححه الألباني في الصحيحة عن النبي صلى الله عليه وسلم قال: إن الله وملائكته يصلون على المتسحرين። አላህና መላእክቶቹ እኮ ስሑር የሚበሉ ሰዎች ላይ ሰላትን ያወርዳሉ። የአላህ ሰላት በባሮች ላይ የተፈለገ ሰናኡሁ ፊ መለኢል አዕላ፣ የመላእክቶች ደግሞ የተባለ ለአንተ ዱዓ የሚያደርጉልክ ነው። ይሄ ደግሞ በውስጡ ምን አለው? ትልቅ ተውሂድን አለው። تحقيق التوحيد في رمضان ስላለው ነው ማለት ነው። ኢዘን ይሄም በውስጡ ይገባል። 14ኛው በረመዳን ተውሂድ የምናረጋግጠው ከተባለውስ ምንድነው? ዱዓ ነው። ዱዓ ደግሞ هو العبادة። ዱዓ ደግሞ ከተውሂድ ውስጥ አንዱ ትልቅ ነገር ነው አይደል እንዴ? ይሄ ዱዓ ደግሞ ተውሂድ الኡሉሂያ ነው። አላህን ብቻ መለመን እንዳለብን። ይሄ ደግሞ ከረመዳን ጋር ተያይዞ መጥቷል። የአላህ መልእክተኛ ዓለይሂ ሰላም በሐዲሳቸው ነግሮናል። ጾመኛ የሆነ ሰው አላህ የሚቀበለው ዱዓ እንዳለው ብሎ ነግሮናል። الحديث الذي أخرجه الإمام أحمد وصححه الألباني في الجامع من حديث أبو هريرة رضي الله تعالى عنه النبي صلى الله عليه وسلم قال: لكل عبد منهم دعوة مستجابة። ስለ ጾመኛ እያወሩ ለሁሉም ባሪያ ተቀባይነት ያለው ዱዓ አለለት ብሎ የአላህ መልእክተኛ ዓለይሂ ሰላም ይነግሩናል። ኢዘን ይሄ ደግሞ ዱዓ አላህ መለመን ተውሂድ ነው። ለዛ ነው እኮ አላህ ተዓላ ስለ ረመዳን ከነገረን በኋላ አየት ሲያም የሚያወራው ሱረቱል በቀራ ያለው በመቀጠል ስለ ዱዓን ያነሳልን። በመቀጠል ስለ ዱዓን ያነሳልን። ይሄም ደግሞ ምንድነው በውስጡ ትልቅ የሆነ ተውሂድ አለበት። የመጨረሻውና 15ኛው ነጥብ ተውሂድን በረመዳን የምናረጋግጥበት ያልነው ምንድነው? ሰውየው ባሪያው እርግጠኛ ሆኖ ጾምን ከጾመ አጅርን ከአላህ አገኛለሁ ብሎ ከጾመ ትልቅን ደስታን ያገኛል። ይሄ ደግሞ ደስታ የሚያገኘው ሁለት ቦታ ነው። አንደኛ ሲያፈጥር ይደሰታል። ሁለተኛ ደግሞ የውመል ቂያማ ከአላህ ጋር ሲገናኝ ይደሰታል። ይሄ ደግሞ በውስጡ ምን አለው? እኛ የውመል ቂያማ ከአላህ ጋር እንደምንገናኝ በውስጡ አለ። ይሄ ደግሞ ተውሂድ ነው፣ መደሰት። ይሄ ምንድነው? የምትደሰተው ከአላህ ጋር እገናኛለሁ ብለህ ከሆነ ይሄ ደግሞ ትልቅ የሆነ ምንድነው አማኞች የሚፈልጉት ነገር ነው። በሐዲስ እንደመጣው الحديث الذي أخرجه الإمام البخاري ومسلم من حديث أبو هريرة رضي الله تعالى عنه النبي صلى الله عليه وسلم قال: للصائم فرحتان يفرحهما إذا أفطر فرح وإذا لقي ربه فرح بصومه. الله أكبر، الله أكبر. اللهم اجعلنا منهم. الله ከነዛ ሰዎች አላህ ያደርገን። የአላህ መልእክተኛ ዓለይሂ ሰላም እንደዚህ አሉ፣ ጾመኛ የሆነ ሰው ሁለትን ደስታ ይደሰታል አሉ። ሁለትን ደስታ ይደሰታል። አንደኛው ልክ ሲያፈጥር ይደሰታል። ሁለተኛ ደግሞ የውመል ቂያማ ከአላህ ጋር ሲገናኝ ይደሰታል። ይሄ ደግሞ ምን አለው? ከአላህ ጋር እንገናኛለን ብለን ማመኑ ይሄ ደግሞ ተውሂድ ነው። ይሄ ደግሞ ራሱን የቻለ ምንድነው? ተውሂድ ነው ማለት። ለዛ ኢብኑ ረጀብ ረሂመሁላሁ ተዓላ ለጣኢፍ አልመዓሪፍ የሚባለው ኪታባቸው ላይ ይህን ሐዲስ ካመጡ በኋላ ምን ይላሉ? فيما يجد عند الله من ثواب الصيام مدخرا فيجده أحوج ما كان إليه كما قال تعالى: وما تقدموا لأنفسكم من خير تجدوه عند الله هو خيرا وأعظم أجرا. الله أكبر. ما قال ابن رجب؟ فيما يجده بمياغنيو بارو بمياغنيو عند الله الله زند من ثواب الصيام ጾም በመጾም በዛ የሚያገኘው ምንዳ አላህ Subhanahu Wa Ta'ala ሙደኺረን ለሱ የተቀመጠለት አህወጁ ማ ካነ ኢለይ በጣም ይፈልገው ነገር እሱ ነው። አላህ እንዳለው ወማ ትቀድሙ ለአንፉሲኩም ለራሳችሁ የምታሳልፉት ኸይር ስራ ምን ኸይርን ከጥሩ ነገር ተጅዱነሁ ዐንደ አላህ አላህ ዘንድ ታገኙታላችሁ። ሁወ ኸይርን ያ ደግሞ የበለጠ በላጭ ነገር ነው። ወአዕዘመ አጅራ ትልቅ የሆነ ምንዳ ነው ብሎ አላህ ይነግረናል።
ይሄ ደግሞ በውስጡ ምን አለው? ትልቅን ተውሂድን ማረጋገጥ አለበት። በውስጡም ደግሞ ትልቅን ተውሂድን ማረጋገጥ እንዳለበት ከዚህ ጋርም እናገኛለን። ሌላ ደግሞ የመጨረሻ አንድ ልጨምርላችሁ፣ የመጨረሻው ቢኢዝኒላህ የመጨረሻው ከተውሂድ ጋር የሚያያዘው ስለ ጾም ስናወራ በውስጡ ጾምን ስንጾም ትልቅ ነገር ማረጋገጥ አለበት። ምንድነው እሱ? ምንድነው? ጾመኛ የሆነ ሰው የሚያገኘውን አጅር። ይሄ ደግሞ ቅድም አሳልፈናል። ሌላ ደግሞ ከጀነት ጋር የሚያያዝ ነው። ስምንቱ የጀነት በሮች እንደሚከፈቱና ሰባቱ የጀሃነም በር እንደሚዘጉ ነው። ያ የጀነት በር ደግሞ የበለጠ ለጾመኞች ብቻ የሚገቡበት አንድ በር አለ፣ ባቡ ረያን የሚባለው። ይሄም ደግሞ ከተውሂድ ጋር የሚያያዝ ነው። በሐዲስ እንደመጣው الحديث الذي أخرجه الإمام البخاري ومسلم من حديث سهل بن سعد رضي الله تعالى عنه النبي صلى الله عليه وسلم أنه قال: إن في الجنة بابا يقال له الريان يدخل منه الصائمون يوم القيامة لا يدخل معهم أحد غيرهم يقال أين الصائمون فيدخلون منه فإذا دخل آخرهم أغلق فلم يدخل منه أحد. በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ፣ በጀነት ውስጥ እኮ አንድ በር አለች አሉ። ያቺ ጀነት በር ደግሞ ረያን ትባላለች። የድኹሉ ሚንሁ አሳኢሙን ጾመኞች ብቻ ነው በዛ በር የሚገቡት አሉ። የውመል ቂያማ ትንሳኤ ቀን ሌላ ሰው በዛኛው በር መግባት አይችልም አሉ። ከዛ ጾመኞች ከገቡ በኋላ ይባላል ደግሞ ያን ጊዜ የታሉ ጾመኞች፣ ጾምን የሚያበዙ ሰዎች ከዛ በኋላ ይገባሉ። ከዛ እነዛ ጾመኞች ከገቡ በኋላ ያ በር ይዘጋል ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩናል። ወላሂ ሰራሐተን ከረመዳን ጋር ከጾም ጋር የሚመጣ ነጥቦችን ብንመለከት በተለይ ደግሞ ከተውሂድ ጋር የሚያያዝ የምንመለከት ከሆነ በጣም ብዙ መጥቀስ ይቻላል። ግን ለማስታወስ ያክል ይህን ነገር ከጠቀስን ይበቃናል። አላህ Subhanahu Wa Ta'ala ሰምቶ ከሚሰሩበት ሰዎች አላህ ያድርገን። ኻቲማችንም አላህ ያሳምርልን። ይህን ጾም ቀኑን ጾሞ ሌሊትን ቆሞ የሚያሳልፉ ሰዎች አላህ ያድርገን። ቁርአን ቀርተንበት ዒባዳ አብዝተንበት ወከዛሊክ ሰደቃን ሰጥተን ወላሂ አላህ ማመስገን አለብን እኮ የጀማዓት አልኸይር። ባለፈው ዓመት ከኛ ጋር ጾሞ አሁን ቀብር ውስጥ ያሉ ሰዎች የሉም እንዴ? የሉም። በጣም ብዙ ናቸው። ቅርብ ሰዎች ምንለው ምናቃቸው ባለፈው ዓመት ስንት ሰዎች ናቸው ከኛ ጋር አፍጥሮ ከኛ ጋር ተጫውቶ ከኛ ጋር ስቆ፣ ግን ዛሬ ደግሞ እነሱ ወደ ቀብር ሄደዋል፣ ከስራቸው ጋር ተገናኝቷል። አንተ የአላህ ባሪያ ወይ አንቺም የአላህ ባሪያ የሆንሽ ወይ አላህ ይህን ረመዳን ስላደረግሽ ተጠቀሚበት። የሚመጣ ረመዳን ትደርሻለሽ አትደርሺም አታውቂም፣ አንተም አታውቅም። ከዚህ አኳያ ኸይር ስራን በዚህ ረመዳንን የዛሬውን ቀን ተጠቀሚበት፣ ለነገ እንዳታሳልፊው። እንኳን የሚመጣ ዓመት አይደለም የነገ ረመዳን እንደርሳለን እንደርስም ወላሂ የምናውቀው ነገር የለም፣ የምናውቀው ነገር የለም። ይሄኔ እኮ ስንት ሰው አለ ረመዳንን ትላንት ከኛ ጋር አንድ ብሎ ጀምሮ ዛሬ እኮ ወደ አኺራ የሄደ ሰው እኮ አይጠፋም። ከዚህ አኳያ ሁሌ ኸይር ስራን በመስራት መጠቀም አለብን እላለሁ። የዛሬ ሙሐደራችን ይሄን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.